ከዛ እቤት ስደውል እቤት መቸገራቸውን ሰማሁኝ። ለእናቴ ስደውልላት እናቴ መቸገሯን ስሰማ 300 ድርሃም 10,000 ብር ላኩላትና 100 ድርሃም ለምግብ አስቀረውኝ። ለምግብ አስቀርቼ ከዛ በኋላ 4 ወር ሊሆነኝ አካባቢ ስል 50 ብር እጄ ላይ ነበረ። ከአቅሜ በላይ ሲሆን የ50 ብር መድኃኒት ገዝቼ መድኃኒት ጠጣሁኝ። የ50 ብር መድኃኒት ገዝቼ ኪሎሮክስ።
መድኃኒት ማለት አልገባኝም። ማለት
ኪሮሎክስ እና ፓራስታሞል የ20 ድርሃም ፓራስታሞል አምስት እሽግና እቺ ባለ 12 ብሯ ኪሎሮክስ ጠጥቼ አምቡላንስ ወስዶ ሆስፒታል አስገባኝ። አምቡላንስ ወስዶ ሆስፒታል ሲያስገባኝ ግሉኮስ አለ፣ ቲክቶክ ውስጥ post ቻለሁ። ውሸት ከሆነ እዚህ ጋር ያላችሁ ህዝቦች ገብታችሁ ማየት ትችላላችሁ የምሰራውን ስራ። ኪሎሮክስ አምቡላንስ መጥቶ ሆስፒታል ወሰደኝ። ከዛን አምቡላንስ መጥቶ ሆስፒታል ወሰደኝና ሆዴ ታጠበልኝ። ግሉኮስ አራት ግሉኮስ ተደቅኖልኛል በሁለቱም እጄ ላይ መጣ። ከዛን መጣና ምን ሆነክ ነው ምናምን፣ ምንድን ነው የጎደለብክ? እኔ ምንድን ነው ያጎደልኩብክ? ምንድን ነው ሀሳብክ? ለምንድን ነው የምታደርገው ምናምን ብሎ ለአባቴም ደውሎ እንዴት እንደዚህ አይነት ልጅ ትልክልኛለህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ከመጥፎ ነገሮች ሁሉ አላህ ይጠብቀን። ይሄ ልጅ ትናንትናም ለቅቄዋለሁኝ መሰለኝ በአንድ ቪዲዮ ላይ፣ በፊትም ጊዜ ለቅቄው ነበረ። አንደበቱ እንደተያዘ፣ ከእንደዚህ አይነት ነገር አላህ ይጠብቀን። አንደበት መያዝ ማለት ምላሱ አይናገርም፣ ከልቡ እንዲናገር እንትን አይልም ነበረ። አፉን ይዞት ነበረ። አፉን ብቻ ነበረ የሚከፍተው እንጂ ይሰማል፣ ግን መናገር አይችልም ነበረ። ይሄ የሚሆነው ምንድን ነው? በደላሎች ምክንያት ማለት ነው። በደላላው ምክንያት ነው ይሄ የሚሆነው። እና ደላላው እንግዲህ እንዳደረገው ተመልከቱ። በደላላው ምክንያት ደግሞ እሱም ህይወቱን እንደዚህ እንዳደረገ እባካችሁ እባካችሁ ወንድም ሆንን ሴትም ሆንን ለውሳኔ መቸኮል አያስፈልገንም። ለውሳኔ አንቸኩል። ማለትም ህይወት በጣም ብርቅ ናት። በጣም ውድ ነገር ነች። ህይወት ማለት ካላህ ስብሐነ ወተዓላ ብቻ ነው የምናገኛት። ማንም አይሰጠንም፣ ማንም አይተካንም። ሐኪሞችም እንደ ድል እየሆነ ነው ካላህ በታች የሚያድኑን አክመው እንጂ ህይወትን መቀጠል አይችሉም። ስለዚህ ህይወታችሁን አደጋ ላይ አትጣሉ ማለት ነው። ይሄ ልጅ ምንድን ነው ያደረገው? ሲናደድ እንግዲህ ግን አንደኛው ነገር እናቱ ስትቸገርበት ያለችውን ብሩን መላኩ አሳዘነኝ። እንዲህ አይነት ወንድ ልጅ ማለት ነው። ለእናት ለቤተሰቡ እንደዚህ የሚያዝን ወንድ ልጅ አለ። ሁላቸውም አይደሉም። እኛም ወንድ ልጆቻችንን አላህ ሷሊህ ያደርግልን፣ የሚያዝኑልን ያደርግልን ማለት ነው። ማዘኑና ያለችውን አካፍሎ ለእናቱ መላኩ። ከዚያም ደግሞ አባቱ ሲልከው መሬቱንም በሬውንም ሸጦ ነው የላከው ማለት ነው። ይሄንን ልኮ ይሄንን አድርጎ ልኮት ምንም ነገር አልተሳካለትም። ስደት ላይ ደላላውን መኪና ማጠብ ነበር ያስገባኝ አለ። በጣም ብዙ ስራ ነው አለ የምሰራው። በ19 ሰዓት ነው አለ የምሰራው። 700 ነው መሰለኝ የሚከፈለኝ አለ። ይሄን ሁሉ እንግዲህ አሳልፏል ማለት ነው። እና በምን ምክንያት ህይወቱን ሊያጠፋ እንደቻለ አላቅም። ዞሮ በደላላው ምክንያት ነው። እንደዚህ ማድረግ አታስፈልግም። ደላሎች ደግሞ የስራችሁን አላህ ይስጣችሁ። ሰውን እንደምትበድሉና ሰውን እንደምትዞልሙ አላህ የስራችሁን ይስጣችሁ ነው የምንለው። ሌላ ምንም አትባሉም እናንተ ማለት ነው። እናንተ የስራችሁን ታገኛላችሁ። የምትሰበስቡትን ንብረት የምትሰበስቡትን ገንዘብ ላትበሉት ትችላላችሁ። መቼ ጥላችሁት እንደምትሄዱ አታውቁትም። ስለዚህ አትስገብገቡ ደላሎች ማለት ነው። እባካችሁ አትስገብገቡ። እባካችሁ ለገንዘብ አትስገብገቡ። መጀመሪያ የሰው ልጅ ህይወት ይቀርማል። የሰው ልጅ ሀያት ይቀርማል። የሰው ልጅ አስቀድሙ። አንጥታችሁ ብራችሁን ላጥ አድርጋችሁ በልታችሁ እንደገና ንብረት ተሸጦ ምን ተብሎ ይሄ ልጅ መጥቶ እንደገና እናንተ ደግሞ እዚህ አናቅም። እስኪ ተመልከቱ። ሐኪም ቤት ገባሁኝ አለ ይሄ ልጅ። ሐኪም ቤት ገብቼ ማንም ያየኝ የለም። መጥቶ ግን ምን አድርጌ ነው? ምን ተበድለ ነው? ለምንድን ነው እንዲህ የምታደርገው አለኝ አለ። ህይወትህን እንደዚህ የምታደርገው አለኝ አለ። እና በዛን ሰዓት አንደበቱ ምንም ተይዟል ማለት ነው። በቃ ልጁ አንደበቱ ተይዟል። ምንም ማድረግ አይቻልም። እንደዛ አለፈበት ይባላል እንግዲህ። ከዚያም የኢትዮጵያ ሕዝብ እኛ ደጎች አይደለን። በነሳሪ ቤት መጥቶ የትኬት ተቆርጦለት ለእጁ ሁላ ብር ሰጥተውት ወደ ሀገሩ ገብቶ አሁን በሰላም ሀገሩ ገብቶ መጥቶ ይኸውና። በዚያን ሰዓት ግን ደላላው ምን አድርገው ነው፣ ምን አድርገው ነው፣ ምን አድርገው ነው ሲባል ነበር ማለት ነው። ንገረን ሲሉት አንደበቴ ሲፈታ እነግራችኋለሁ ነበር ያለው ማለት ነው። አንደበቴ ሲፈታ እነግራችኋለሁ ነበር ያለው። እሱም ቃል ገብቶ አላህም ደግሞ ደርሶለት አንደበቱ ተፈቶ መጣ። ይኸው እየነገራቸው ነው ማለት ነው። እና ተናገረ የበደሉትን በደል ሁላ። ግን ለውሳኔ አትሩጡ። ህይወት ተው፣ በጣም ብርቅ ነገር ነች። ህይወት ውድ ናት። እኔ ለራሴ በመርፌ አልነካትም አይደለም ሌላ በሌላ መድኃኒት ማለት ነው። እንዲህ ብዬ በስንጥር ህይወቴ እንድትነካ እንድትቆስልብኝ ራሱ አልፈልግም። ማለትም ህይወት በጣም ውድ ነች። ከዚያም ደግሞ ጎረቤት ነን አለ። ጎረቤት ነን ያውቁኛል አለ። እኔ ከዚህ ስገባ አለ ልክ ሰው አስክሬኔ እንደመጣ ነው አለ። ግጥም ብሎ አባቴ ቤት ያገኘሁት አለ። ሰው አለ ጎረቤቱ፣ ዘመዱ፣ ምኑ እነሱ ግን የእሱ ቤተሰቦች ግን አንድ ሰው አልመጣም አለ እኛ ቤት አንድ ሰው እንዴት ሆንህ ምንድን ነው አላሉም አለ። እሱም አባቴ ላይ ደውሎ እንዴት በሽተኛ ልጅ ትሰጠኛለህ? ለምንድን ነው በሽተኛ ልጅ የሰጠኸኝ ብሎ ነው ያለው። ደላላው እንደሰማችሁ ማለት ነው። ደላላው ነው እንደዛ ያለው። በሽተኛ ልጅህን ለምንድን ነው ወደ ስደት እንዲመጣ ያደረክልኝ? ራሱን ጥፋት ሲያጥፋፋ ማለት ነው። አያችሁት? ሌላ አይደለም። እና ደውሎ ራሱ አገር ገባዊ በሰላም እንዴት ሆነ? ይሄው እስካሁን ድረስ አልደወለልንም አለ። ከታመምኩኝ ጀምሬ ያንን ብቻ ነው በሽተኛ ልጅ ትሰጠኛለህ ወይ ሲል ብቻ ነው አለ የደወለው። እና የተመልከቱ እንግዲህ ይህንን በሰው ልጅ ላይ በደል የሚበድሉ ሰዎች በጣም አሳዛኝ ነው። በጣም ይዘገንናል። እባካችሁ ደላሎች አትስገብገቡ ለገንዘብ። የእኛ ሰዎች ደግሞ በደላላ ከመምጣት ተቆጠቡ። ደላሎች በጣም ጥሩ ችግር ጥሩ ነገር እያደረጉ አይደለም። ጥሩ ነገር እያደረጉ አይደለም። ለራስ ለራሳቸው ሆኗል። አሁን ዘበን ላይ ራሴ የኔ ነፍስ ይበልጣል ብቻ ሆኗል። ሌላ ነገር የለም። ስለዚህ ራሳችሁን ጠብቁ። ስትመጡ ደግሞ በስደት ላይ ቻል አድርጉት። መናደድ መበሳጨትን፣ አዲስ የምትመጡ ሰዎች መናደድ መበሳጨትን፣ መበሳጨ ምናምን ነገሮችን ይሄን ነገሮችን አቁሙ። የሰው ልጅ ከችግር በኋላ ምቾት አለ፣ ከምቾትም በኋላ ችግር አለ ብሏል አላህ ሱብሓነሁ ወተዓላ በቁርአን ላይ አስፍሮታል። እና ይሄ ደግሞ እውነት ነው፣ እያየንም ነው። ተቸግረን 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 መጨረሻ ላይ ደግሞ ያልፍልናል። እንደ ደላው ደግሞ የሚኖር የለም። በኋላ ችግር ላይ የሚወርቅ ሰው አለ። ይሄ ይፋ እያየነው ነው። ስለዚህ ራሳችሁን ጠብቁ። ስደት ስንመጣ መጀመሪያ ላይ በጣም አስቸጋሪ ጊዜ ላይ ነው የምንደርሰው። አንዳንዶቹ ደግሞ ጥሩ ነገር ላይ እንደርስና ያናገጥመንና መጨረሻ ላይ መጥፎ ይሆኑብናል ማለት ነው። ስለዚህ እንደዛ ነገር ስላለ ለውሳኔ አትሩጡ፣ ትዕግስተኛ ሁኑ። አናቅም እንግዲህ ልጁ በሽተኛ ሊሆን ይችላል። ባለፈው ቪዲዮ ላይ አንድ ልጅ እንደተናገረው አባቱ ራሱ ሲቆጣው ራሱን ስቶ ነው የሚወርቀው ብሎ ነበረ። እንደዛ ሲል ነበረ። አዎ ልጁ በሽተኛ ሊሆን ይችላል፣ አይታወቅም። ቁጣ፣ ብስጭት ምናምን የማይችል ሆኖ ሊሆን ይችላል ማለት ነው። እንደዛ ሊሆን ይችላል። እንደዚህ አይነት ሰው ደግሞ መጀመሪያ በሽታውን ድኖ ነው መምጣት ያለበት ወደ ስደት ሲመጣ፣ ወደ ሰው ሀገር ሲመጣ በሽታውን መጀመሪያ መታከም አለበት በደንብ አድርጎ በምንም ሆነ በምንም በሚያድነው ነገር መታከም አለበት ብዬ ነው የምለው እኔ። ስለዚህ ትዕግስተኛ መሆን አለብን ነው የምለው። ውድ ቤተሰቦቼ like እና subscribe አድርጉኝ። እወዳችኋለሁ ላላህ ብዬ ስለምታበረታቱኝ አመሰግናለሁ ሁላችሁንም።